ለግብፅ ውጥረት ያልተጠበቀው የኢትዮጵያ ምላሽ፣ የምናገባኝ ጭቅጭቁ። ግብፅ መቼ መቼ ወደ ኢትዮጵያ ትመጣለች ከተባለ ኢትዮጵያን የውስጥ ክፍፍል አጋጥሟቸዋል ብላ ስታመን ብቻ ነው። መቼም የኢትዮጵያና የግብፅ ልዩነት በምንም በየትኛውም ዘመን ሊታረቅ የማይችል ሆኗል። ሽምግልናም ሆነ ስምምነት፣ ታሪክም ሆነ ስልጣኔ ሊቀይረው የማይችል ክፍተት በመካከላቸው አለ። ትናንትናም ዛሬም ወደፊትም ሁለቱ ሀገራት አንዳቸው ለአንዳቸው ጉድጓድ ቆፋሪ ሆነው ይቀጥላሉ። አጥቂዋ ግብፅ፣ ተከላካዩ ደግሞ ኢትዮጵያ ናቸው። ምክንያቱም ግብፅ ከኢትዮጵያ የምትፈልገው ነገር ሲኖር ኢትዮጵያ ከግብፅ የምትሻው አንዳች ነገር የላትም። ምናልባት ካለም ሴራዋ እንድትተው ብቻ ይሆናል። አሁን ግብፅ ሶማሊያ ውስጥ ባልተጠና መልኩ በፍጥነት በመግባት በኢትዮጵያ ላይ ጫና ለመፍጠር እየሞከረች ትገኛለች። ወታደራዊ ስምምነት ከማድረግ አልፋም የጦር ልምምድ ለማድረግ ቀጠሮ ይዛለች። ዋናው አጀንዳ አልሸባብ ተረስቶ ውጥረቱ በኢትዮጵያና በግብፅ መካከል ሆኗል። ግብፅ ደፍራ ኢትዮጵያ ላይ ትንኮሳ አትፈጽምም ከሚለው የሚፈጠረው አይታወቅም እስከሚሉ ድረስ ትንታኔው ቀጥሏል። ግብፅ ይህን ውጥረት ለመፍጠር የተጠቀመችበት ጊዜ ኢትዮጵያውያን በእርስ በርስ ጦርነት ላይ መሆናቸውን ስላየች ነው የሚሉ የውጭ ተንታኞችም ይደመጣሉ። ለግብፅ ውጥረት የኢትዮጵያ ምላሽ ምን ይመስላል? በማህበራዊ ሚዲያና በተለያዩ መገናኛ ዘዴዎች ባልተለመደ መልኩ ምን አገባን አይነት ሀሳቦች ከምን የመጡ ናቸው? ይህን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ግብፅ ኢትዮጵያን በኃይል መቆጣጠር የማይቻል መሆኑን ከተረዳች በኋላ የተከተለችው ዘዴ ሴራን መስራት ነበር። የግብፅ የመጀመሪያው ሴራ የሚጀምረው የመጀመሪያውን የጉራ ጦርነት እጅግ በሚዘገንን ሽንፈት ካጠናቀቀች በኋላ ማለትም ከአፄ ዮሐንስ ጋር ባደረገችው ስምምነት ነበር። በወቅቱ ጉራ ላይ ከተደመሰሰው የግብፅ ጦር ጀርባ ምሽጉን የሙጥኝ ያለው የግብፅ ጦር አስከብበው አፄ ዮሐንስ በትልቅ ዋንዛ ስር ተቀምጠው ነበር። እዚያ እያሉ መሐመድ ሪፋት የሚባል የግብፅ ጦር አዛዥ አስተርጓሚ የሆነ ሰው ወደ ንጉሱ ይመጣል። እናም ንጉሱ ይቀበሉታል። አመጣጡ ስለ እርቅ ሊያናግራቸው ነበር። አስተዋዩ ንጉሥ አሸናፊ ነኝ ብለው መልእክተኛውን አልናቁትም። መልእክቱንም ተቀበሉት። ከባለሟሎቻቸው ጋር ተመካከሩ። ግብፅ አዲስ ደጀን ጦር ማስጠጋቷን ያውቃሉ። ነገር ግን ጦርነቱ ከቀጠለ በመስዋዕትነት የተገኘውን የጉራ ዕድል እንዳይነጠቁ ሰጉ። የኢትዮጵያ ጦር በነፍስ ወከፍ ስንቁንና ትጥቁን ይዞ የቅርብ ጌታውን ተከትሎ እርሻውን ትቶ የዘመተ የገበሬ ጦር በመሆኑ ለረጅም ጦርነት አስተማማኝ እንደማይሆን አሰቡ። ከዚያ በላይ የአውሮፓ ሀያላን በኢትዮጵያ ድል ስለማይደሰቱ የቀኝ ገዢዎች አፍንጫ ሲመታ ዓይን አለቅሳ እንደሚባለው ተያያዥነታቸውን አንስተዋል። ተባብረው ግብፅን ቢደግፉ የጦርነት ሁኔታ ሊቀየር የሚችል መሆኑን ከግምት አስገብተው በተገኘው ዕድል ረግተው የእርቅና የሰላም ድርድሩን ተቀበሉ። በተደጋጋሚ በጦርነት የተሸነፉት ግብፃውያን የጦርነት አማራጩን ትተው የተንኮል ድራቸውን ማድራት ጀመሩ። የታሰበውን የሰላም የወዳጅነትና የንግድ ስምምነት እንዳይቋጭ አደረጉ። ንጉሱ ግብፅ ስምምነቱን እንድትፈርም ደጋግመው መልእክተኛ ቢልኩም በማጭበርበርና ምክንያት ፈጥረው በማጓተት ረቂቅ ስምምነቱን ተቀባይነት እንዳይኖረው በርካታ ሴራዎችን ሸረቡ። አፄ ዮሐንስ ሁለት ትልልቅ ጦርነቶችን ቢያሸንፉም ጠላት የያዘውን መሬት አላስመለሱም። የጠላትን ምርኮኞችን በነጻ ለቀቁ። ግብጾችም ሸወዷቸው። ከዚያ ስምምነት በኋላ ግብጾች ወደ ኢትዮጵያ ጥይት አልተኮሱም። የሆነውም 1874 ነበር። ግብጾች በጦር ሜዳ ከመዋጋት ይልቅ በሴራ ወደ ማጥቃት የተቀየሩበት ያ ዘመን ኢትዮጵያውያን በዘመነ መሳፍንት ማብቂያ የነበሩበት ጊዜም ነበር። የተከፋፈሉበትም የተበታተኑበትም ዘመን ነበር። ግብጽ ታዲያ ባይሳካላትም ጦርነቱን የጀመረችው ይህን ክፍፍል በማየት ነበር። ዛሬ ላይ ግብጽ በሶማሊያ ይህን እንቅስቃሴ በማድረግ ውጥረት እየፈጠረች የምትገኘው በተመሳሳይ ኢትዮጵያውያን አሁን ላይ የጸና አንድነት የላቸውም በሚል እንደሆነም ብዙ ተንታኞች ይስማማሉ። ኢትዮጵያውያንስ ምን ይላሉ? እውነት ነው ወይስ ውሸት? ግብጽ ከማስፈራራት ባለፈ ወደ ኢትዮጵያ ተተኩሳለች ተብሎ አይታሰብም። ነገር ግን ይህ ነገር ቢከሰት ኢትዮጵያ እንሰጣለን የሚሉት ምላሽ ምን ይመስላል? ብዙዎች ከሰሞኑ በማህበራዊ መገናኛ ብዙሃን በዚህ ጉዳይ ላይ አስተያየታቸውን ሲሰጡ ይታያሉ። በርካታ ተከታይ ያሏቸው በሁሉም ማህበራዊ መገናኛ ብዙሃን ላይ ጉዳዩን አንስተው አስተያየት ሲሰጡም ታይተዋል። እናም ጥቂት የማይባሉ ምን አገባን የሚል አስተያየት ሲሰነዝሩም ታይተዋል። በእርግጥ ማህበራዊ መገናኛ ብዙሃን ላይ ያለው አቋም ምድር ላይ ሊፈጠር የሚችለውን እውነታ ሙሉ በሙሉ ባይገልጽም፣ ነገር ግን እነሱም የዚህ ማህበረሰብ አካል ናቸውና የሚያንጸባርቁት ሐሳብ ተቀባይና ተከታይ አለው። ተንቆ ሊተው የሚችልም አይደለም። እንዲህ አይነት አስተያየቶችን ብዙዎች ሲቀባበሏቸው፣ መውደድ ሲሰጧቸውም አለያም like እና share ሲያደርጓቸውም ይታያል። እንዳልነው የውጭ ጠላት ለማጥቃት ወሳኝ አመቺ ጊዜ ብሎ የሚመርጠው በሀገር ውስጥ አንድነት የለም ብሎ ሲያምን ነው። በግብፅና ሶማሊያ ጉዳይ አንዳንዶች በማህበራዊ መገናኛ ብዙሃን አይመለከተንም አስተያየት ሲሰጡም ተደምጠዋል። አንዳንዶች በዚህ ጉዳይ ሲበሳጩም እየታዩ ነው። እንዲህ አይነት ሐሳብ የሚሰነዝሩትን አንዳንዶች በሀገር ክህደት ሲከሷቸውም ይስተዋላል። ጭቅጭቁና ንትርኩ በማህበራዊ መገናኛ ብዙሃን ጎልቶ እየታየም ነው። ነገር ግን አንዳንድ አስተያየት ሰጪዎች በዚህ ጉዳይ የባንዳና የሀገር ወዳድ ጭቅጭቅ አያስፈልግም፣ ካለፉት 30 ዓመታት ወዲህ በኢትዮጵያ መካከል የጠነከረ አንድነት እንደሌለ ከኛ በላይ ጠላቶቻችን ያውቃሉ። ይህን የፈጠረው ሀገሪቱ የምትከተለው ከሀገር ይልቅ የብሔር ማንነት በሚያስቀድመው ስርዓት ምክንያት ስለመሆኑ ብዙዎችን ያስማማል።
ለሀገሩ ከመሞት ይልቅ ለብሔሩ መሞት የሚመርጠው ኢትዮጵያዊ ጥቂት አይደለም። ዛሬ ላይ ሀገሪቱ ስትከተለው የኖረችው የዘውግ ስርዓት ትልቁን ችግር የፈጠረበት ወቅት ነው። በየቦታ ያለው ውጊያ ሰውን በጥይት ከሚገድለው በላይ በልቡ ውስጥ መለያየትና ጥላቻ በሀገር መከፋፈል በመፍጠር የሚያጠፋው ኢትዮጵያዊ መጠን ከፍተኛ ነው። ትናንት ትግራይ ውስጥ ወንድሟን ወይም አባቷን ያጣች ሕፃን ግብጽ ሀገርሽ ላይ አደጋ እየፈጠረች ነው ስትባል ምን ስሜት ባይሰጣት ልትከሰስ አይገባም። ዛሬ አማራ ክልል ውስጥ እየተደረገ ባለው ጦርነት ትምህርት መማር ያልቻለ፣ ምናልባትም ቤተሰቡን በጦርነት ያጣ፣ ደም ሲፈስ የተመለከተ፣ ተስፋውን የተጠራጠረና ስለ ስደት የሚያስብን ወጣት ስለ ቀጠናዊ ቀውስና ስለ ሀገር ፍቅር ነግረኸው በጎ ምላሽ ባይሰጥህ ወይንም ምን አገባኝ ብልህ ባንዳ ልትለው አይገባም። አንድ ወለጋ ውስጥ የሚገኝ ኦሮሞ ዓመቱን ሙሉ በአስከፊ ጦርነት ውስጥ አልፎ ለውጭ ጠላት ድጋፍ ሰጣለሁ ቢል ሊወገር አይገባም። መጠየቅ ያለበት ጥያቄ አንድም ሰው ቢሆን እንኳን ለምን እንዲህ ሊል ቻለ የሚለው ነው። ምን ተፈጥሮ ነው እንዲህ እንዲያስብል ያደረገው ምንድነው የሚለው መመርመር ወሳኝ ነው። በርካቶች ዛሬ ላይ ለሀገራዊ ስሜት መቀዝቀዝ ሀገሪቱ ለዓመታት የተከተለችው ሀገራዊ ስሜትን የሚገድል የዘውግ ፖለቲካና ከዚያም አለፍ ሲል አሁን ያለው የእርስ በርስ ጦርነት ውጤት እንደሆነ ሲናገሩ ይደመጣል። አንድ ሰው ለሀገሩ ፍቅር ሊኖረው የሚችለው ለእርሱና ለቤተሰቡ ክብር ሲኖረው ብቻ ነው። በሀገሩ ሰርቶ በሰላም መኖር ሲችልም ነው። ከሰሜን እስከ ደቡብ ተመላልሶ ነግዶና አርሶ መኖር ሲችል ነው። ከአርሲ ወይም ከጋምቤላ ውጣ ተብሎ የተባረረ ኢትዮጵያዊ ምስራቅ ላይ ላለ የኢትዮጵያ ግዛት ሙት ቢባል በጎ ምላሽ ላይሰጥ ይችላል። ምን አገባኝ ሊልም ይችላል። አሁን ላይ ለሶማሊያ ውጥረት ምን አገባኝ የሚል ስሜት እያንጸባረቁ የሚገኙት በርካቶቹ በእንዲህ አይነት ሁኔታ ውስጥ ያለፉ ሊሆን ይችላል። እነዚህ ሰዎች ኢትዮጵያውያን ናቸው። ባንዳና መሰል ስሞችን በመለጠፍ የሚገፉ ሰዎች ተሰባስበው የባሰ ችግር እንደሚፈጥሩ ከታሪክ መማር ይቻላል። እንዲህ አይነት ስሜቶች ሲፈጠሩ ነገሮችን መለስ ብሎ ምን የተሳሳተ ነገር አለ ብሎ መጠየቅ ያስፈልጋል። ኢትዮጵያውያን ቢያኮርፉም በሀገራቸው ብዙ ቂም አይይዙም። ሀገር ውስጥ ያሉት ችግሮች ብዙ የሚያስከፉ እንደነበሩ ግልጽ ነው። ነገር ግን ነገሮች ካመረሩ ኢትዮጵያውያን ሀገራቸውን ይከላከላሉ። ይህ በታሪክ ተደጋግሞ ታይቷል። ለዚህ ጥሩ ማሳያ የሚሆኑት አጼ ምኒልክና የአድዋ ድል ናቸው። በአጼ ምኒልክ ዘመን ጣሊያን ኢትዮጵያን ቅኝ ግዛት ለመያዝ ወስኖ ከሰሜን ወደ ደቡብ ግዛቱን ማስፋት ሲጀምር ኢትዮጵያ ደስታ በተባለ በሽታ ከብት ሁሉ አልቆባት ሕዝቡ በከባድ ረሃብ ላይ ነበር። ከዚህ በተጨማሪም አጼ ምኒልክ በዘመነ መሳፍንት የተበታተነችውን ኢትዮጵያ መልሰው ለመገንባት ባደረጓቸው ዘመቻዎች ከአብዛኛው ግዛቶች ጋር ውጊያ አካሂደዋል። ከብዙ መሳፍንት ጋርም ተኳርፈዋል። ከጎጃም፣ ከወላይታ፣ ከአርሲ በተለይም በሰላም አልገዛም ካሏቸው መሳፍንት ጋር ከባድ ውጊያ ያደረጉበትና ቂም ገና ያልተረሳበት ጊዜም ነበር። ነገር ግን አጼ ምኒልክ በወቅቱ በዚህ የተከፉትን መሳፍንት በከፍተኛ ጥበብ በማግባባት፣ ይቅርታ በመጠየቅና ሹም ሽልማት በመስጠት እንዲሁም ስልጣናቸውን በማጋራት አንድነት ፈጥረው ከወላይታ እስከ አፋር፣ ከትግራይ እስከ ጎጃም፣ ከወለጋ እስከ ሐረር መላ ኢትዮጵያን በአንድነት አሰልፈው አድዋ ላይ ያን የመሰለ ወርቃማ ታሪክ ጽፈዋል። በወቅቱ በርካታ መሳፍንቶች በሀገራቸው አኩርፎ የነበረ ቢሆንም ክፉ ጠላት ሲመጣ ግን በአንድነት ተሰልፈው ድል አድርገዋል። ዛሬም ያሉ ውስጣዊ ችግሮች ለውጭ ጠላት በር ሊከፍቱ የሚችሉ ናቸው። በማህበራዊ መገናኛ ብዙሃን የሚንጸባረቁት መልእክቶችም የችግሮቹ ውጤት ናቸው። በእርግጥ የቁርጡ ሰዓት ደርሶ ሀገራዊ ግብግብ ቢፈጠር እጅ እግሩን አጣጥፎ የሚቀመጥ ይኖራል ተብሎ አይታሰብም። ይህ ግን ዛሬ ላይ የቅሬታ ሀሳብ ለሚያነሱት በምንሰጠው ምላሽ ይወሰናል። ባንዳና መሰል ስም መለጠፎች የምን አገባኝ ስሜቱን እየጨመሩ እንጂ እየቀነሱት አይሄዱም። ከዚያ ይልቅ የሌሎችን ስሜት መረዳት ያስፈልጋል። ምን አገባኝ የሚለው ሰው ከሀገሩ በሀገሩ ሰዎች የተፈናቀለ ሊሆን ይችላል። በወንድማማቾች ጦርነት ሀብትና ንብረቱን የተዘረፈ፣ ጎዳና ላይ የወጣም ሊሆን ይችላል። እኛ ሰዎች ራሳችንን እናስቀድማለን። ለእኛ አልሆነንም ወይም አይሆነንም ብለን ካሰብነው ጋር ለዚያ ነገር ጥብቅና አንቆምም። ምን የባሰ ነገር ሊመጣብኝ ወደሚል ግዴለሽነት እንገባለን። አሁን በአንዳንዶች ዘንድ የሚንጸባረቁ መልእክቶችም የዚህ አይነት የመሆን ዕድል አላቸው። የግብፅና የሶማሊያ ውጥረት እንዲያውም ኢትዮጵያን ስለ ሀገራቸው አሁን ላይ ያላቸውን ስሜት ማሳያ ተደርጎ ሊወሰድ ይችላል። ይህም በማየት ሀገርን ከአደጋ የሚጠብቅ እርምጃ ደግሞ ከሚመለከተው አካል ይጠበቃል። አንዳንዶችን እንዲህ እንዲያስቡ ያደረጋቸው ምንድነው? ያለፉ ጦርነቶች ናቸው ወይንስ አሁን እየተካሄዱ ያሉ ጦርነቶች ነው ወይስ ሀገሪቱ የተከተለችው ያለው የዘውግ ስርዓት ውጤት ነው ብሎ መገምገም ያስፈልጋል። መንግስት የህዝቡ ስሜት ምንድነው የሚለውን ከሰሞኑ ክስተት በመመርመር አቋሙን ማስተካከልና ሂሳቡን መስራት ያስፈልጋል። በአጠቃላይ ግን ሀገር ሀገር ናትና ኢትዮጵያን በችግር ውስጥም ቢሆን ሀገራቸውን ያስቀድማሉ። ዛሬ በማህበራዊ መገናኛው ላይ የሚሰጡ አስተያየቶች መልእክት ቢኖራቸውም የቁርጥ ቀን ቢመጣ ግን ሀገሩን አሳልፎ የሚሰጥ ኢትዮጵያዊ የለም። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።